ታደሰ ብሩ ማን ናቸው? ኮሎኔል ታደሰ ብሩ እስከ ታህሳስ ወር 1953 ዓ.ም ድረስ በኮሎኔልነት ማዕረግ የፈጥኖ ደራሽ ፖሊስ ሻለቃ አዛዥ ነበሩ። ታህሳስ 4 ቀን 1953 ዓ.ም ጀምሮ እስከ ታህሳስ 7 ቀን ድረስ የቆየውን የቀዳማዊ ኃይለሥላሴ ስርዓት አናግቶ 15 ከፍተኛ ባለስልጣናትን በመቶዎች የሚቆጠሩ የጦር የሲቪል ሰዎችን የገደለና በብዙ ሰዎች ላይ የመቁሰል አደጋ ያደረሰውን የብርጋዴር ጄኔራል መንግስቱ ንዋይን ገድለ መፈንቅለ መንግስት ካከሸፉ ቁልፍ ስድስት ከፍተኛ የጦር መኮንኖች መካከል አንዱ ታደሰ ብሩ ናቸው። ብርጋዴር ጄኔራል መንግስቱ ንዋይ ታህሳስ 4 ቀን 1953 ዓ.ም ማምሻውን የተጀመረውን ገድለ መፈንቅለ መንግስት ታህሳስ 6 ቀን 1953 ዓ.ም በጦር ሰራዊቱና በክብር ዘበኛ ጦር መካከል ልዩነት በተፈጠረ ወቅት ኮሎኔል ታደሰ ብሩ ከነ ጄኔራል መንግስቱ ወግነው ታህሳስ 4 ቀን ከረፋዱ ላይ በፈጥኖ ደራሽ ልደታ አየር ማረፊያና ልዕልት ፀሐይ የጦር ኃይሎች ሆስፒታል እንዲሁም ተግባረ ዕድ ትምህርት ቤት ሜክሲኮ አካባቢ በሙሉ የጦር ሰራዊቱን አባረው በፈጥኖ ደራሽ ሰራዊት ቁጥጥር ስር ማዋላቸውን በጦር ሜዳ ሬዲዮ ለጄኔራል መንግስቱ ንዋይ ሪፖርት በማድረግ ከጎናቸው መቆማቸውን አረጋግጦ ሲያበቁ፣ በዚያው ዕለት ከሰዓት በኋላ የመጨረሻው የውጊያ ትዕዛዝ ለመስጠት ጄኔራል መንግስቱ በክብር ዘበኛ ጠቅላይ መምሪያ በጠሩት ስብሰባ ላይ የክብር ዘበኛ ጦር የብርጋዴር አዛዦች፣ የሸዋ የአዲስ አበባ ፖሊስ አዛዦች በተገኙበት ወሳኝ ስብሰባ ላይ ሳይገኙ ቀሩ። ብርጋዴር ጄኔራል መንግስቱ ንዋይ በመጨረሻ በተሰጠው የማጥቃት ውጊያ መሿለኪያ የሚገኘውን የአንደኛ ክፍለ ጦር ጠቅላይ መምሪያ፣ የሀገር መከላከያና የጦር ኃይሎች ጠቅላይ መምሪያ እንዲያጠቁ ትዕዛዝ ሲተላለፍ ከክብር ዘበኛ ጦር የብርጋዴር አዛዦች ሌተናል ኮሎኔል ቀልቤሳ ቤካ የሸዋ ጠቅላይ ግዛት ፖሊስ አዛዥ፣ ሌተናል ኮሎኔል ጋሻው ከበደ የአዲስ አበባ ፖሊስ አዛዥ የውጊያ ትዕዛዝ እንዲቀበሉ በተጠራው ስብሰባ ላይ ታደሰ ብሩ ሬዲዮናቸውን አጥፍተው አልተገኙም። የተገኙት የሸዋና የአዲስ አበባ ፖሊስ አዛዦችም ከስብሰባ ከወጡ በኋላ በተቃራኒው ከኮሎኔል ታደሰ ብሩና ጃገማ ኬሎ ጎን ቆሙ። በመቀጠልም ጃገማ ኬሎ የአንደኛ ክፍለ ጦርና የታደሰ ብሩ የፈጥኖ ደራሽ ሻለቃ ኃይልን በማንቀሳቀስና በንቃት በማዋጋት የክብር ዘበኛ ጦርን በመግደል፣ በማቁሰል፣ በማሰር ገድል መፈንቅለ መንግስቱ በማክሸፍ ንጉሱ ከብራዚል ከተመለሱ በኋላ ከፍተኛ የጀኔራልነት ማዕረግና ልዩ ልዩ ሽልማትን አግኝቷል ታደሰ ብሩ። ይሁን እንጂ ታህሳስ 7 ቀን 1953 ዓ.ም በንቃት ተንቀሳቅሰውና በታማኝነት ያከሸፉትን የንጉሱን መንግስት ብርጋዴር ታደሰ ብሩ እንደገና ጥቅምት 23 ቀን 1959 ዓ.ም ከ6 ዓመት በኋላ ስምንት ሌሎች የሜጫ ቱለማ ማህበር ግብረ አበሮችን አስተባብሮ የንጉሠ ነገሥቱን 36ኛውን የዘውድ በዓል በሚያከብሩበት ወቅት ከምሽቱ 2 ሰዓት እስከ ሌሊቱ 6 ሰዓት በኢዮቤል ቤተ መንግስት አደጋ ለመጣል አስበው ጥበቃው በአየር ወለድና በክብር ዘበኛ ጦር በመሸነፉ ሴራው ባለመሳካቱ የዚያን ዕለት ጥቅምት 23 ቀን 1959 ዓ.ም ከድተው በመናገሻ አውራጃ ሱባ በተባለ ደን ገብተው እስከ ህዳር 4 ቀን 1959 ዓ.ም ድረስ ጫካ ሰንብተው የመናገሻ መድኃኔዓለም ቤተክርስቲያን ቄስ ህዳር 4 ቀን 1959 ዓ.ም ወደ ቀዳማዊ ኃይለሥላሴ ልከው ይቅርታ ጠየቁ። ምህረትም ተደርጎላቸው ጄኔራል ታደሰ ወደ አዲስ አበባ ቤታቸው ተመልሶ በሰላም ካደሩ በኋላ ህዳር 5 ቀን 1959 ዓ.ም አምስት ፖሊሶች ወደ ጄኔራል ታደሰ መኖሪያ ቤታቸው ሄደው በእጁ የሚገኘውን የጦር መሳሪያ በጠቅላላ ለፖሊስ እንዲያስረክቡ የሚል የንጉሠ ነገሥቱ ጸጥታ ክፍል ማህተም ያረፈበት ደብዳቤ ለጄኔራል ታደሰ ይሰጣሉ። እሳቸውም ካነበቡ በኋላ እሺ ውጪ ቆዩኝ ብለው ፖሊሶቹን ከቤታቸው ካስወጡ በኋላ ፖሊሶቹ ላይ ተኩሰው ከፍተኛውን ሁለቱን ገድለው ሁለቱን አቁስለው የቆሰሉትንም ፖሊሶች መሳሪያቸውን ጥለው ሲፈረጥጡ አምስት ተጨማሪ መሳሪያ ማርከውና ለተከታዮቻቸው አድለው በዕለቱ ህዳር 5 ቀን 1959 ዓ.ም ተመልሰው ጫካ ገቡ። ጫካ ከገቡ በኋላ ህዳር 8 ቀን 1959 ዓ.ም ማሞ መዘምር አማካኝነት በአዲስ አበባ ከተማ ሲኒማ ቤት ትኬት ቆርጦ ከገባ በኋላ እጅ ቦምብ ወደ 21 ሰው ክፉኛ አቁስሎ ወደ ጫካ ተመልሶ ከጄኔራል ታደሰ ብሩ ጋር ተቀላቀሉ።
በዚህ ምክንያት ከተማው ተሸብሮ ለቤተ መንግስት ሶስት ዙር ጥበቃ ተመደበ። የባለስልጣናት አጃቢዎችና ጠባቂዎች በ3 እጥፍ አደጉ። የቤተ ክርስቲያን ምዕመናን ሳይቀር እየተፈተሹ ወደ ቤተ ክርስቲያን እንዲገቡ ተደረገ። በኋላም የውጊያ እቅድ ወጥቶ ከህዳር 5 እስከ 13 ድረስ አዲስ አበባ ዙሪያ የሚገኝ ሜጫ ጨረታ በተባለ ቀበሌ ማታ ተኝተው እንዳሉ በፈጥኖ ደራሽ ኃይል ተከበው ዘጠኙም ከተያዙ በኋላ ወደ ፍርድ ቤት ቀርበው ህዳር 1959 ዓ.ም እስከ ሐምሌ 26 ቀን 1960 ዓ.ም ድረስ ሲከራከሩ ቆይተው ከ23 ወራት በኋላ ሐምሌ 26 ቀን 1960 ዓ.ም ፍርድ ቤት ቀርበው ብርጋዴር ጀነራል ታደሰ ብሩ በጥይት ተደብድቦ እንዲገደሉ፣ ማሞ መዘምር በስቅላት እንዲሞት፣ ሌተናል ኮሎኔል አለሙ ቂጠሳ በ10 ዓመት እንዲቀጣ፣ አቶ ዳዲ ፈይሳ በ10 ዓመት፣ ወይዘሮ ለሜሳ ብሩ በ5 ዓመት፣ አቶ መኮንን ወስኑ በ7 ዓመት፣ ብርጋዴር ጀነራል ዳዊት አብዲሳ በ3 ዓመት፣ አቶ ሰይፉ ተሰማ በ10 ዓመት እንዲቀጡ እንዲሁም አቶ ኃይለማርያም ገመዳ ታመው ሆስፒታል ስለነበሩ ሲድኑ ለፍርድ ቤት እንዲቀርቡ ተወሰነባቸው። ከፍርዱ በኋላም ብርጋዴር ታደሰ ብሩ ለንጉሥ ነገሥቱ ይግባኝ ብለው 1963 ዓ.ም ለዙፋን ችሎት ቀርበው ቀዳማዊ ኃይለሥላሴ እንዲህ ብለው በየኑ። ታደሰ ስማኝ፣ መንግስቱ ንዋይ ያካሄደውን አመፅ ያከሸፉት የፈጥኖ ደራሽ ፖሊስ በአንተ እየተመራ ነው። በጣም ተመስግነ ማዕረግና ልዩ ልዩ ሽልማቶች ተሰጥተዋል። በዚህና በመሳሰሉት ውለታ ሞት መሆኑ ቀርቶ መንግስቱ ሙሉ ምህረት አድርጎልሃል ካሉ በኋላ ማዕረጋቸው ተገፎ ጨርጨር በሚባል ቦታ ሄዶ እያረሰ በግብርና እንዲተዳደር ብለው ወሰኑባቸው።